በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጀርመንና አካባቢው ሀገረ ስብከት ስር የሚገኘው የኑረምበርግ ጽርሐ አርያም ቅድስት ሥላሴ ቤተ ክርስቲያን የህንፃ ቤተ ክርስቲያን ምረቃና ቅዳሴ ቤት ክብረ በዓል ብፁዕ አቡነ ዲዮናስዮስ የጀርመንና ምስራቅ ጎጃም ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዮሴፍ የባሌ ሀገረ ስብከት ሊቀ ጳጳስና ሊቃውንተ ቤተ ክርስቲያን እንዲሁም በርካታ ምዕመናን በተገኙበት በታላቅ ድምቀት ተከበረ። ባሳለፍነው ቅዳሜ መስከረም 11 September 21 ቀን ከቀኑ 12 ሰዓት ጀምሮ እስከ እሁድ ድረስ በተከናወኑ ዝግጅቶች ሁለቱን ብፁዓን ሊቃነ ጳጳሳት ጨምሮ የሀገረ ስብከቱ የሥራ ኃላፊዎች፣ የአጥቢያ አብያተ ክርስቲያናት አስተዳዳሪዎች፣ መምህራነ ወንጌል ከኢትዮጵያ፣ ካህናትና ዲያቆናት እናም ከተለያየ የዓለም ክፍል የተሰባሰቡ ምዕመናን ታድመዋል። የኑረምበርግ ጽርሐ አርያም ቅድስት ሥላሴ ቤተ ክርስቲያን እንደ አውሮፓውያን አቆጣጠር በ1993 ዓመተ ምህረት ከኑረምበርግ ምዕመናን በመጣ ጥያቄ መልአከ ብርሃን ቀሲስ መስፍን በተገኙበት በሊቀ ካህናት ዶክተር መራዊ አማካሪነት በሰንበት ትምህርት ቤት ደረጃ እንደተመሰረተና ታቦተ ሕጉን በ2003 ዓመተ ምህረት ባርከው ያስገቡት ብፁዕ አቡነ ዮሴፍ መሆናቸው የሚታወስ ነው። ቤተ ክርስቲያኑ በተለያዩ አብያተ ክርስቲያናት እየተዘዋወረ አገልግሎት ሲሰጥ የቆየ ሲሆን ከ3 ዓመታት በፊት ቤተ ክርስቲያን ሊሆን የሚችል ሕንፃ ተገኝቶ ተገዝቷል። ለአገልግሎት ፈቃድ ለማግኘትና ለማደስ 3 ዓመታትንም ፈጅቷል። ይህ ሕንፃ ቤተ ክርስቲያን 500 ስኩዌር ሜትር ስፋት ሲኖረው አጠቃላይ ከመሬቱ ጋር 1000 ስኩዌር ሜትር የሚሸፍን ነው። በሕንፃውም ውስጥ ቤተ መቅደስ፣ አዳራሽ፣ ንዋያተ ቅድሳትና ባህላዊ ዕቃዎች የሚሸጥበት ክፍሎች እንዲሁም በአንደኛው ፎቅ ላይ ለቢሮ፣ ለልጆች መማሪያና ለቤተ መጻሕፍት አገልግሎት የታሰቡ ክፍሎች አሉት። ይህ ለትውልድ የሚተላለፍ ቦታ በጀርመን ሀገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይዞታዎች አምስተኛው ነው። ቅዳሜ ከቀኑ 12 ሰዓት ላይ ከተለያዩ አጥቢያ አብያተ ክርስቲያናት በተውጣጡ ካህናት ስርዓተ ዋዜማን በማድረስ የተጀመረው ዝግጅት ብፁዕ አቡነ ዲዮናስዮስ የጀርመንና ምስራቅ ጎጃም ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዮሴፍ የባሌ ሀገረ ስብከት ሊቀ ጳጳስ ወደ ቤተ ክርስቲያኑ ሲደርሱ አቀባበል ተደርጎላቸዋል። በሊቃነ ጳጳሳቱ በመመራትም ቀኖና ቤተ ክርስቲያን በሚያዘው መሰረት ሕንፃው ተባርኮ ቅዳሴ ቤቱ ተከብሯል። ከስርዓተ ቡራኬው በኋላ የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ዲዮናስዮስና ብፁዕ አቡነ ዮሴፍ የባሌ ሀገረ ስብከት ሊቀ ጳጳስ ለእንግዶች የእንኳን ደህና መጣችሁ መልእክት አስተላልፈዋል። በዝግጅቱም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባቶችና ምዕመናን በተጨማሪ የሌሎች አሃት አብያተ ክርስቲያናትና የመንግስት ተወካዮች ተገኝተዋል።
Im Namen des Vaters, des Sohnes und des Heiligen Geistes, ein Gott. Amen. Seine Eminenz Erzbischof Abune Josef, Vertreter seiner Heiligkeit Abune Matthias, Patriarch der Äthiopischen Orthodoxen Tewahedo Kirche. Liebe ökumenische Gäste, liebe Erzpriester, Priester und liebe Gemeindepfarrer, Melake Ariam Dawit, liebe Schwester und Brüder. Im Namen der Äthiopisch-Orthodoxen Kirche und persönlich möchte ich Sie alle herzlich willkommen heißen. Ich freue mich sehr, dass Sie alle unsere Einladung angenommen haben und hierher gekommen sind, um dieses große Fest mit uns zu feiern.
ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ዕለት። ለዚህች ዕለት ላደረሰን ለንጉሠ ሰማይ ወምድር ለፈጣሪ አምላክ ሥላሴ ምስጋና ይድረሰው። ሊቁ እንደተናገረ አስተብቋዕተ ቤተክርስቲያን ቅድስት፣ እናታችን ቤተክርስቲያን ከተለያዩ አካባቢ ከአገር ቤትም እግዚአብሔር ደግሞ በዚህ ሀገር ላይ እንድትኖሩ በየአምናቱ ያላችሁትን አሰባስባ እናታችን ቤተክርስቲያን በአንድነት ተሰብስበን ፈጣሪያችን እንድናመሰግንና የዚች ዕለት የደስታ ዕለት በጋራ እንድንቀበል ለፈቀደልን ለፈጣሪ ምስጋና ይድረሰው።
በዝግጅቱ በክብር እንግድነት ከተገኙት መካከል ዶክተር ቶማስ ዩንግ የህንፃ ቤተ ክርስቲያኑ መቀመጫ የሆነው የፊርት ከተማ ከንቲባ ሲሆኑ፣ እንኳን ወደ ከተማችን መጣችሁ፣ የጸሎት ስነ ስርዓታችሁ የሚያስደንቅ ነበር። በቤተ ክርስቲያናችሁ የእግዚአብሔር በረከት የሚያድርበት፣ ብዙ ሰዎች የሚጽናኑበትና በራስ መተማመንን የሚያገኙበት እንዲሆን እመኛለሁ በማለት መልካም ምኞታቸውን ገልጸዋል። ከንቲባው በበዓሉ ለመታደም የመጡት ኢትዮጵያውያን ባህላዊ አለባበስ የሚያምርና ለከተማቸው ድምቀትን የሚጨምር መሆኑን በአድናቆት ገልጸዋል። እንደዚሁም አጥቢያ ቤተ ክርስቲያኑ አሁን ወዳለበት ቦታ ከመምጣቱ በፊት በእንግድነት ተጠግቶ የሰንበት አገልግሎት የሚፈጽምባቸው አብያተ ክርስቲያናት ዓመታዊ የቅድስት ሥላሴና ሌሎች ታላላቅ ክብረ በዓላትን ለማክበር አመቺ ባለመሆናቸው ሌላ እርዳታ በሚያስፈልግበት ሰዓት ምዕመናን ለዓመታት ሲገለገሉበት የነበረው ቤተ ክርስቲያን ኃላፊ ቄስ ማቲያስ ኡንትራውት ባደረጉት የደስታ መግለጫ ንግግራቸው የራሳችሁ ቤት ስላገኛችሁ በጣም ደስ ብሎናል። የአብያተ ክርስቲያናት አንድነት ጉባኤ ላይ በልዑል ዶክተር አስፋ ወሰን አስራት አማካኝነት ችግራችሁን ከሰማሁበት ጊዜ ጀምሮ በእኛ ቤተ ክርስቲያን ስለተገለገላችሁ ደስ ብሎኛል በማለት ደስታቸውን ገልጸዋል። በተጨማሪም የአብያተ ክርስቲያናት ኅብረት በኑረምበርግ ተወካይም የእንኳን ደስ ያላችሁ ንግግር ያደረጉ ሲሆን፣ ተወካዩ ይህን ልዩ የሆነውን እምነታችሁን ለእኛ ለአውሮፓውያን እንድታስተምሩ እጠይቃችኋለሁ በማለትም መልእክትን አስተላልፈዋል። የሶሪያ ኦርቶዶክስ ቤተ ክርስቲያን ተወካይም እንኳን ደስ ያላችሁ በማለት በቋንቋቸው መዝሙር ዘምረዋል። በዕለቱ ሕንፃ ቤተ ክርስቲያኑ ተገዝቶ እዚህ እስኪደርስ በልዩ ልዩ መንገድ አስተዋጽኦ ላደረጉ ግለሰቦችና ተቋማት የምስጋናና የእውቅና መርሃ ግብር ተከናውኗል። በብፁዕ አቡነ ዲዮናስዮስ የሚመራው ሀገረ ስብከቱም ለአጥቢያው እገዛ በማድረግ ሕንፃው ሲታደስም ሁለት ጊዜ መጥተው ጉብኝት በማድረግ እንዲሁም የልምድ ሀሳብ በመስጠትም የነበራቸው ትልቅ ሚና ተወስቷል። በመቀጠልም በደብሩ ያሉ ሕፃናት፣ ታዳጊ ሕፃናትና ወጣቶች እንደየዕድሜያቸው በሶስት ተከፋፍለው እንዲሁም ከአካባቢው አምስት አጥቢያ አብያተ ክርስቲያናት ሰንበት ትምህርት ቤቶች በተውጣጡ መዘምራን ዝማሬዎች ቀርበው የዕለቱ መርሃ ግብር ፍጻሜውን አግኝቷል። እሁድ መስከረም 12 ቀን 2017 ዓ.ም ከሌሊቱ ጀምሮ ማህሌቱ በሊቃውንት መሪነት፣ ቅዳሴው በብፁዓን ሊቃነ ጳጳሳት መሪነት ተከናውኖ የስብከተ ወንጌል አገልግሎት በመምህራን፣ ልዩ ልዩ ዝማሬዎችም በመዘምራን ቀርቦ ታቦተ ሕጉ በካህናቱና ምዕመናኑ ታጅቦና ከብሮ የበዓሉ ፍጻሜ ሆኗል። በዕለቱ ከ2005 ጀምሮ አጥቢያውን በአስተዳዳሪነት በመሩት መልአከ አርያም ዳዊት ከፍ ያለው ግብረ ዲቁና ተምረው የቀረቡ አምስት ደቀ መዛሙርት በብፁዓን ሊቃነ ጳጳሳቱ ማዕረገ ዲቁና ተሹመዋል። የሀገረ ስብከቱ ዋና ሥራ አስኪያጅ መልአከ መዊ ልሳነ ወርቅ ውቤን ጨምሮ ከተለያየ አጥቢያ የመጡ አስተዳዳሪዎች የእንኳን ደስ አላችሁ ንግግር አድርገው ለቤተ ክርስቲያኑ ስጦታ አበርክተዋል። የሀገረ ስብከቱ ሚዲያ ክፍል የራሳቸው ሕንፃ ቤተ ክርስቲያን ይኖራቸው ዘንድ በብዙ ጸሎትና ርብርብ በእግዚአብሔር አጋዥነት የረጅም ጊዜ ህልማቸውን እውን ላደረጉት የአጥቢያው ማኅበረ ካህናትና ምዕመናን እንዲሁም ወጣቶች እንኳን ደስ ያላችሁ ይላል።